ጨረቃዎቼ ከዚህ በላይ መድኃኒዓለም ፍቅሩን ሰላሙን አብዝቶላችሁ ብቻ ሁሌም እንደምለው ትልቅ ሰዎች ናችሁ ማየት ፈልጋለሁ። መብራን እሷ ተጠብቃችሁ በጣም ነው የምታምሩት፣ በጣም ነው የምታስቀኑት እና ከሰው ዓይን የሚጠብቃችሁ ማለት እንወዳለሁ። ቅመምዬ ራቱን እንደወደድሽው ተስፋ አደርጋለሁ ብሎ ነው ብሩኬ share አደረገው አይደለም ሀይሚዬ፣ እኛም ወደድን አደረግነው እና በጣም ነው ደስ የምትሉት እና ደግሞ ጨረቃዋንም እንዳዩት ነግረውናል። ያው እዛው ቦታ ላይ ስለነበሩ ማለት ነው እና የተሻለ ጊዜ የተሻለ ነገሮች ሁሉ እንደሚመጡ ወደ እናንተ አልጠራጠርም። እንግዲህ ትናንት ብዙዎቻችን ናፍቀናቸው ነበር። በራሳቸው ቤት በአንድ ላይ አልመጡም፣ ለየብቻ ነበር የመጡት። ማየት አይተናቸዋል፣ በተለያየ ቤት መጠው ማለት ነው እና ብቻ ጥሩ ምኞታችሁን ለገለጻችሁልን ሁሉ እግዚአብሔር ለእኛ የገለጻችሁትን ለእናንተ የሚያደርግላችሁ። ብቻ ጥሩ ምኞታቸውን እየገለጡልን ነበር። እንዲሁም ደግሞ ብሩኬ ያው ስለ ወንድሙም እየነገረን ነበርና ገብቶታል። የሆነ የለም እንዴት ነው አሁን እዛ ሀገርም እያለን እኮ ሁላችንም ግዴታ ከቤተሰብ ጋር አሳልፈናል ማለት አይደለም። ያው በስራ ጉዳይ ምናምን ያላሳለፈን አለን ለረዥም ዓመት። ብቻ ግን እግዚአብሔር ፈቅዶ እግዚአብሔር ወዶ ደግሞ ከቤተሰቦቻችን ጋር እንድናሳልፍ እሱ ይፍቀድልን። ቤት ተደብቆ የሚያለቅስ አይጠፋም ሲል እየሳኩ ነበርና እንዴት እንዳወቀብን ማለት ነው። እኔ እግዚአብሔርም በዓል አይደለም ቀኑ ደርሶ ገና ሊደርስ ሲቀራርብ ነው ማልቀስ ጀምረውና ብቻ አላቅም ለምን እንደሆነ አላቅም። ለረዥም ጊዜ እኮ ላይናፍቁ ይችላሉ ማለት ለምጀው ማለት ይናፍቋችኋል፣ ግን ትለምዱታላችሁ። በዓል ሊቀርብ ሲል ምናምን ግን አላቅም የሆነ መንፈስ ሁሉ ይላበሳችኋል መሰለኝና ብቻ ግን ስለ ሁሉም ነገር እግዚአብሔር ይመስገን ለዚህ ዕለት ለዚህ ቀን ሊያደረሰን። እንግዲህ 2016 ሀይሚና ብሩኬ ተዋውቀው 2017 ደግሞ ቶሎ ቶሎ ሄዶላቸዋል። የሄደውም ደግሞ የፍቅር ጊዜ ስለነበረ ደስ የሚል ጊዜ ስለነበር ነውና ክፉ ቀንና መከራን ስታሳልፉ ጊዜው አይሄድም፣ ግን ደስ የሚል አመት ስለነበር ቶሎ አልቆብናል ማለት ነው። ብቻ ግን እግዚአብሔር ፈቅዶ ደግሞ ቀጣይን አመት ደስ የሚል ጊዜ እንደሚያደርግልን አልጠራጠርም። ብዙዎቻችን የጀመርነውን ስኬት የምንጨርስበት ያሰብነውን የምናሳካበት ብቻ አለ አይደል እቅድ አለን አይደል? ሁላችንም እቅድ እናስቀምጣለን። አዲስ አመት ሲመጣ በ2018 እንደዚህ እናደርጋለን፣ በ2000 እንደዚህ እንደዚህ እናደርጋለን እያለ የምንጽፈው ስላለ እሱን የጻፍነውን ስኬት ደግሞ እንድናደርገው ይፍቀድልን እላለሁ። ቅምጥሌ የኔ ቆንጆ በጣም አምሮብሻል፣ ማሻአላ። እንግዲህ ብሩኬ እንትን ሲላት ማለት ነው ዝም በይ በቃ ምናምን ሲላት እሺ በቃ እንደፈለክ ምናምን ነገር ትላለች። እንግዲህ ግብዣ እንዳይቀርባት ማለት ነው እና ያው ትናንትም ላይ እያየው ነበር፣ ደስ ብሎኛል። ያው እንግዲህ በአካል ያው ምንም አይደለም ትለዋለች። ብሩኬ እንግዲህ እንትን ሊል ነበርና ብሩኬ ደግሞ ማለት ነው አጭር ሰዎች ምናምን ስትል በጣም ብዙዎቻችን እየነካን ነውና ተው ቋግሜ አጭር ነች እና አጭር ብሏል። እንግዲህ ተሰምቶኛል እንደ ሰው እኔ አጭር ነኝ። የሚገርማችሁ እንደውም ሀይሚ ራሱ ትበልጠኛለች ብዬ አስባለሁ። እና ምን ይደረጋል? ምንም አይደረግ። ምን ማድረግ ይቻላል? መጮህ አይቻል፣ ማልቀስ አይቻል። ብቻ ግን ቅምጥሌ በጣም ምር ብሎብሽ ነው የመጣሽው አለ እኮ ብሩኬ። ፏ በልሽ ነይ አይደል ያልከኝ አለች ደግሞና ሲሞጋገሱ ደግሞ እንደ ደስ እንደሚሉ መቤቴን በቃ ብሩኬ እንዴት ነው ራሳቸውን ዝቅ አድርገው የሆነ አሁን ብሩኬ ሲናገር ራሱን ዝቅ ያደርግና ሀይሚን ከፍ፣ ሀይሚ ደግሞ ስትናገር ብሩኬን ከፍ ታደርግና ራሷን ዝቅ ነው የምታደርገውና እኔ ነጭናጫ እኔ እንደዚህ እንደዚህ ይሄን ሁሉ ችለኝ ከዚህ ስለደረስን፣ እሱ ደግሞ እኔ እንደዚህ እንደዚህ ችለሽኝ ከዚህ ስለደረስን አያችኋቸው ደስ ሲሉ እግዚአብሔርን። እና ብቻ ሁለታችሁም የጀመራችሁ ብዙ ነገር እንደሚኖር አውቃለሁ እና እሱን ነገር የምትጨርሱበት ዘመን ያደርግላችሁ። የሆነ ደረጃ ላይ እንድትደርሱ ፈልጋለሁ። እና ደግሞ ቅምጥሌ የብሩኬን ፎቶ አትስጪው፣ ከአንቺ ቤት ይቀመጥ፣ ከአንቺ ቤት ይቀመጥ። ምክንያቱም ሁሌ ከአንቺ ቤት ስለሆነ ቪዲዮ አንዳንድ የሚሰሩት ምናምን እናያለን። እሱም ቢሆን ሲመጣ ሲመጣ ያያል፣ አንቺም ቢሆን ታያለሽ። በነገራችሁ ላይ ማለት ነው እንደዚህ አይነት gift ኦች የሆነ ምንም sense የማይሰጠው ሰው ሊኖር ይችላል። ግን በምታዩ ቁጥር የሚሰማችሁ ስሜት አለ። የምሬን ነው እግዚአብሔርን የሆነ ያን ሰው ስታዩት የሚሰማችሁ ተጣልታችሁ እንኳን ተናዳችሁ ምናምን ብዙ ጊዜ ከስልካችን ያለን እንትን ልናጠፋ ምናምን እንችላለን። በሆነ አጋጣሚ ስልክ ልንቀይር እንችላለን ምናምን በዛ በዛ ምክንያት ምንወዳቸው ፎቶዎች ሁሉ ይጠፋሉ። በጣም ብዙዎቻችን ስልክ ይበረክትልናል ብዬ አላስብም። እኔ አይበረክትልኝም እና የሆነ ያን ስልክ በተሰበረ ወይ ደግሞ በቀየርኩ ቁጥር እነዛ ፎቶዎች የድሮ ፎቶዎች ምናምን ይጠፋሉና በጣም ነው የምናደደው። ይሆናል አይደል አንዳንድ ቦታ ላይ የሆነ የ post ኩትን ፈልጌ ሳገኘው ደስ ይለኛል። ግን እንደዚህ አይነት gift የሚሰጡ ሰዎች ደግሞ መበረታታት አለባችሁ። በርቱ። እና ደግሞ ቅምጥሌን 250K ያስገቧት ቤተሰብ እንዳትረሱት። ያው እያደረጋችሁ ነው ጎበዞች፣ በርቱ። ቤተሰብ ዛሬ ሴትዬ ትንሽ ደህና አይደለችም። የሆነ ጸባይዋ እንደዚህ ተከረባብቶ ተገልብጧል። ጌታን በየደቂቃው ነው የምጠራኝ፣ በየደቂቃው ነው። በዛም ብዙ ነገሮች አሉ። ብቻ እግዚአብሔር ይመስገን ስለሁሉም ነገር። እና ምንድን ነው ቤተሰብ ዛሬ በጣም ደስ የሚል ቀን ነበር። እግዚአብሔር የተመሰገነ ይሁን። እውነት ለመናገር የሆነ ቪዲዮ ባላለቀ የሆነ ምን አለበት 3 ሰዓት 4 ሰዓት የሚያክል ቪዲዮ በሰሩ እያልኩ ነው ያለቀው። እና አንድ የታየ ነገር ምን እንደሆነ ታውቃላችሁ? በአንድ ማንኪያ አብረው መብላታቸው፣ በአንድ ሱካ ማንኪያ ነው እየተጎራረሱ የነበሩት ምናምን። እና ፍቅረኛሞች የማይመስላችሁ ወይ ደግሞ ምንድን ነው የሚባለው couple ኦች የማይመስሏችሁ ሰዎች በዚህ በደንብ አድርጋችሁ ማወቅ ትችላላችሁ። እና ሁለታችሁ ያላችሁ መተሳሰብ፣ ያላችሁ መዋደድ እንደዚህ እንዲቀጥል እግዚአብሔር ይፍቀድልን። ብሩኬ ደግሞ ልክ እንዳያችሁት እንግዲህ ያለው ክብር፣ ቅምጥሏ እንዴት እንደሚያቀማጥላት እግዚአብሔርን የሆነ አይታችሁታል። ልክ ሲበርዳት አይቶ ጃኬቱን ውልቅ አድርጎ ሲሰጣት ምናምን፣ እንደዚህ ሲበሉ ራሱ እጇን ሳብ አድርጎ ሳም ሲያደርጋት በስማም ያለው በቃ እንዴት ነው ግርማ ሞገሱ ማለት ነው። የሆነ የሚሰጣት ክብር ልዩ ነው። በጣም ደስ የሚል ክብር ነው። እና ይህንን ክብር ይህንን መዋደዳችሁን ፈጣሪ በጥሩ ነገር እንደዚህ እንደሆናችሁ ከፍ ያድርጋችሁ። የምሬን ነው። ከሰው ዓይን ይጠብቃችሁ ማለት ነው የምፈልገው። ምክንያቱም አንዳንዴ የሰው ዓይን ከባድ ነው ይላሉ አይደል? አባቶችም በጣም ብዙ ሰውም ይላል፣ ብዙ ሰዎችም ብዙ ነገር እንትን ይላሉና ብቻ ፈጣሪ ይጠብቃችሁ ማለት ነው የምፈልገው። ይህን ሁሉ ሕዝብ እንደሚወዳችሁ እንደሚያከብራችሁ እንደዚህ እንድትቀጥሉ። እና ደግሞ ያው ቡታጅራ እያለን እንትን እሳት እያነደድ ምናምን ሲል ብሩኬ ያው ብዙ ነገር ትዝ አለኝና ሁሉ ጊዜ እንደምንኖረው ዙሪያ ወይ ደግሞ እንደምንኖረው ቦታ ነው የምንሆነውና ምንም ማድረግ አይቻልም። አንድ ቀን ሲሳካልንና ሲሆንልን እዛው ቤተሰብ ጋር የምናሳልፈው ጊዜ ይኖራልና እንግዲህ እኔ ደግሞ ዛሬ መሰለኝ እንደ እውነቱ ከሆነ ወደ ቡታጅራ ሊሄዱ ነበር የመሰለኝ፣ ግን ሌላ ደስ የሚል ቀን ነበርና ብሩኬንም ስላሰበ ማለት የአመቱ መጨረሻ ነው፣ ደስ ይበላት፣ ብዙም አላቀበጥኳትም፣ ያው ለረዥም ጊዜ ሆኗል ምናምን ብሎ ነው እንግዲህ ዛሬ እንዳያችሁት በክብር ወስዶ በክብር ጋብዞ በክብር የመለሳትና ብቻ ስለ ራቱም እንግዲህ ስትጠየቅ ቅምጥሌ በጣም አሪፍ ጊዜ ነው ብላለች። እኛም አይተናል አሪፍ ጊዜ እንደነበረ አይታችኋቸዋል። እንደዚህ እጅ ለእጅ ተያይዘው ጎርደድ ጎርደድ ሲሉ በመብርሃን እንዴት እንደሚያምሩ ማለት ነው። እና እንዴት ነው በአንዴው አይቻትና የሚል ሙዚቃውን ስትሰሙት ተያይዘው ሲሄዱ ያያችሁት ቦታ ላይ እዛ ቦታ ላይ የሆነ ብዙዎቻችሁ የሆነ ትውስታ የተነካችሁ ይመስለኛል። ብቻ ግን የኔ ውዶች አይለያችሁ፣ በክፉ አይይብኝ። ሁሌ እንደዚህ ቅብጥ ቅብጥጥ እንዳላችሁ፣ ሁሌ እንደተከባበራችሁ። ቅምጥሌ ደግሞ እንደዚህ ብሩኬን በቃ እንደዚህ ይሆናል አይደል ስታባብለው በስመ አብ እንዴት ደስ እንደምትል ማለት ነው። የሆነች ቀበጥ የሆነች ልጅ እና ብሩኬም እሷን ሲያቀብጣት እሷም ደግሞ እሱ ስታከብረው እንዴት ነው እጅግ በጣም ደስ የሚለውና ከዚህ በላይ መከባበሩን መውደዱን ፈጣሪ ይስጣችሁ ማለት ነው የምፈልገው። ሌላ ምንም ማለት አልፈልግም። ብዙ ነገር ማውራት ፈልግ ነበር ዛሬ በጣም ብዙ፣ ግን የሆነ ሙዴ ሁሉ ጥፍትፍት አለ ማለት ነው። እግዚአብሔርን የሆነ ብዙ ነገሮች እንትን አሉና ብቻ ለማንኛውም እግዚአብሔር ያውቃል ነው የሚባለው። አንዳንዴ አንዳንድ ቀኖች ይሆን አለ አይደል እንትን ይላሉ፣ የሚደበላለቅ ነገር አላቸው። ብቻ ግን ቅምጥሌ እንግዲህ ምሽቴን አበራልኝ ብለዋለች ብሩኬን። እንኳንም ምሽትሽ በራልሽ የኔ ቆንጆ፣ እወዳችኋለሁ። ነገ በሰፊው እንገናኛለን። መልካም ጊዜ ሁላችሁ።